ማለት አሁን ይሄ ሰውዬ ማንም ሰው እንደሚታሰረው ታስሮ ተፈርዶበት እድሜውን ጨርሶ ይወጣል፣ በህይወት ይኖራል። የምር እላችኋለሁ ይህ ሰውዬ የግድያ ፍርድ ተፈርዶበት ካልሞተ ኢትዮጵያ ውስጥ ህግ የለም። Definitely ኢትዮጵያ ውስጥ ህግ የለም። እናትየውን ስታወራ አይታችኋታል አይደል? በቃ ደክማለች። በራሷ ሞክራ ሳትወደው በግዷ የመጣውን ነገር እንድትቀበል ተደርጋለች። ሁላችንም የየራሳችንን አስተዋጽኦ አድርገን ይሄ ነገር እኮ አንተ ቤት ነው የሚመጣው። ነገ ሴት ልጅ ትኖርሃለች ማለት ልጆች ይኖሩሃል፣ የሚያሳሱ ልጆች። እያትችን ህፃን እንዴት እንደምታሳሳ even ኖራ አልጠገበች። ገባ በቃ ወንድ መሆኔን ነው የጠላሁት። አይመለከተኝም አትበል፣ ሁልሽም ይመለከትሻል። ዛሬ ላይ ሁላችሁም ወጥታችሁ ይሄን ነገር ካላስቆምን ሴት ልጅ ደፈረ ሲባል ቀላል ነገር ነው የሚሆነው ሁላችንም ጋር። እና ፍትህ ለዚች ንጹህ ሴት፣ ፍትህ ለዚች ህፃን። ወንድ ሆንክ ሴት፣ ይህ ጾታ ጉዳይ አይደለም። ነገ ሁልሽም በርሽን ያንኳኳል። ወደሽ ሳይሆን በግድሽ ይደርስብሻል። እና ሁላችንም የየግላችንን አስተዋጽኦ እናድርግ። ይህ ነገር በዚህ ይብቃ። በቃ ከዚህ በላይ አይሂድ። እህት ካለች እስቲ በሷ አድርጋ አስበው። ነገ ታናሽ እህቴ ላይ ይሄ ነገር ቢደርስ፣ ይሄ ነገር ቢፈጠር፣ ተው በእህትህ ወንድ ነህ፣ ነገ ልጅ ይኖርሃል። በዛች በምታሳሳ ህፃን ልጅ እኔም ቪዲዮ ሳይ ታናሽ እህቴ ናት ጭንቅላቴ ላይ መጣችው። ትንሽዬዋ ምንም የማታውቀው ገባ። ነገ በሷ ቢደርስስ ምን ታደርጋለህ? ዛሬ ይህችን ባዳ ብለህ ነው በእኔ አይደርስም ብለህ ነው የተውከው። ነገ ቤት ቢመጣስ ምን ታደርጋለህ? ስለዚህ ባካችሁ የህግ አካላት በዚህ ዙሪያ በደንብ የምታውቁ፣ ህግን የምታስከብሩ፣ የህግ አባል ነን ይመለከተናል የምትሉ ይህን ሰውዬ በሞት ቅጡልንና መማሪያ ይሁን፣ ህዝቡ ይማርበት። አውሬ የሰው አውሬ የሆኑ ወንዶችን ይወገዱልን። በቃ እስራት ለዚህ ሰውዬ ነፃነት ነው፣ የሆነ ደስታ ነው። ነገ ላይ የተሻለ ወንጀል ስራ ማለት ነው። ስለዚህ ባካችሁን ለዚች አንድ ፍሬ ልጅ ሁላችንም ድምጽ ነው። ትልቅ ሴት ስትደፈር አይ አለባበሷ ነው ተብሏል አይደል? የምትለብሰው ልብስ ነው። አሮጊት ተደፈረች። ዛሬ ደግሞ ህፃን። እቺ ህፃን ምን አጥፍታ ነው የምትለኝ? ምክንያት ለዚች ህፃን ምንድን ነው የምትሰጠኝ? እባካችሁን እባካችሁ ሁላችሁም ይመለከታችኋል። እናትየው ስታወራ አይታችኋል። በቁማ ሞታለች። አወራሯ ምንም የመኖር ተስፋ የሌለው ሰው አወራር ነው። ውስጧ፣ ልቧ፣ ህሊናዋ፣ ሙሉ ነገሯ ወድቋል። ሙሉ ለሙሉ ደክማለች። ቪዲዮን እንዴት ሆኜ እንደጨረስኩት እኔ ነኝ የማውቀው። ስለዚህ እባካችሁ ድምፅ እንሆን ለዚች አንድ ፍሬ ልጅ። እባካችሁ ማድረግ እንችላለን።